በአሁን ሰዓት ሰው የሚፈልገው ወሬ ነው። ከሌም ላገባ ነው፣ ቀለበት ላደርግ ነው፣ ቀለበት አድርግን አንድ ነገር ማስተላለፍ ፈልጋለሁ ለቸሩ ማለት ነው። አድርሱልኝ። ላገባ ነው፣ ላወጣ ነው ምናምን ከምትል ጥሩ። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ ይባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ ከወደዳችሁት share like አድርጉ። ግን ብዙ ሰዎች ተቃውሞ እያነሳችሁ እየሰማሁኝ ነው። ምክንያቱም ሰላም ለምንድን ነው በዚህ መንገድ እየሰራሽ አለሽው? ሰላም ለምንድን ነው በራስሽ idea የማትመጪው? ሰላም ለምንድን ነው ጥሩ ነገር የማታቀርቢው የምትሉ ሰዎች አላችሁ። በነገራችን ላይ እዚህ ያለሁበት ሀገር ሳውዲ ነው። በራሴ idea ለመምጣት ደግሞ በደንብ የተስተካከለ ነገር ያስፈልገኛል። ሁለት አትሉ እና መምጣት አልችልም። ከክፍሌ አልወጣም። ክፍሌ ውስጥ ብቻ ነው ቪዲዮ መቅረጽ የምችለው፣ ምክንያቱም ከክፍሌ መውጣት ስለማልችል። ስለዚህ ምንድነው ጥሩ idea ቢኖረኝም idea ዬን እዚህ ጋር ላመጣ አልችልም። ካለሁበትም አንጻር ልትረዱኝ ይገባል። እንዲሁም ደግሞ መቼም ሩዝ እየቀቀልኩኝ ምናምን እኔ ቪዲዮ አልቀርጽም፣ ይቅርታ አርጉልኝ። ምክንያቱም ሁልጊዜ ሩዝ እየቀቀላችሁ ልትለቁ አትችሉም እና እኔ ደግሞ ሰው አያይም፣ ሲጀመር ሰው አያይም። እንደዚህ አይነት ነገሮችን ሰው አይመለከትም። እውነት እናውራ ከተባለ ቁም ነገር ያለው ነገር ሰው አያይም። አየነው እኮ በጣም መልካም መልካም ነገር የሚሰሩ ሰዎች አሉ፣ ግን ተመልካች የላቸው። በጣም የሚገርም የሚገርም ስራ የሚያቀርቡ ልጆች አሉ፣ ተመልካች የላቸውም። ስለዚህ ሰው የሚፈልገው ወሬ ነው። እኔም ደግሞ ወሬ እወዳለሁና ያ ማለት ግን ቁም ነገረኛ አይደለሁም ወይም ደግሞ ቁም ነገር ያለበት ቦታ አልገኝም ማለት አይደለም። ግን በአሁን ሰዓት ሰው የሚፈልገው ወሬ ነው። ከሌ ምን አለ፣ ከሌ ምን በላ፣ ከሌ ምን ጠጣ፣ ምን ተባለ። አሁን ለምሳሌ እኔ ፎቶቸውን ለጥፌ ስሰራ ደግሞ ሰላም ምን አይነት አስተያየት ልትሰጣቸው፣ ልትሰድባቸው ነው ወይ ወይስ ልትወቅጣቸው ነው ብሎ ሰው ሰፍ ብሎ የሚያየው ወሬ ነው። እና ከዛ አንጻር እንግዲህ እዚህ እስካለው ድረስ፣ እዚህ አረብ ሀገር እስካለው ድረስ የምሰራው ወሬ ወይም ፍትፈታ ሊሆን ይችላል። እና በዚህ ደግሞ የማትስማሙ ወይም ደግሞ በዚህ ቅር የሚላችሁ ከሆነ፣ እኔ በምሰራው ቪዲዮ የምትናደዱ ሰዎች ካላችሁ ከይቅርታ ጋር አለመመልከት ትችላላችሁ። ምክንያቱም እኔን እያያችሁ እንድትናደዱ ስለማልፈልግ፣ ሲጀመር ደግሞ ስለማልፈልግ፣ ሲጀመር ደግሞ እኔ ቪዲዮ ስሰራ ሙሉ በሙሉ ስለዛ ሰው ፍትፈታ ብቻ አይደለም የምሰራው። እውነት ለመናገር ሙሉ ቪዲዮን አይታችሁ ከሆነ ለምሳሌ 10 ደቂቃ ለቅቄ 10ሩን ደቂቃ ስለዛ ሰው ብቻ አይደለም የሚያወራው። በመሀል በመሀል ሌሎችንም ነገር አካትታለሁ። እኔ በራሴ የማውቀውን ወይም ደግሞ የተሰማኝን እገልጽበታለሁ። ቻናሌ ነው፣ የፈለኩትን ማቅረብ እችላለሁ። በነገራችን ላይ ቻናሌ እስከሆነ ድረስ የፈለኩትን ነገር ማቅረብ እችላለሁ። በማንም ጭንቅላት አይደለም የምመራው፣ በራሴ ጭንቅላት ነው የምመራው። ስለዚህ ሰላም እንዲህ አድርጊ፣ ሰላም እንዲሁ ጥሩ ነገር ነው። ጥሩ ነገር ምጽፏላችሁ፣ መጥፎ ነገርም እንደዛው የምትሏላችሁ ማለት ነው። ስለዚህ እኔ ላስረዳችሁ እፈልጋለሁ፣ ግን እና ተረዱኝ። እኔ ያለሁት መዳም ቤት ነው። ስለዚህ ከኔ አሁን ላይ ማለት ነው አሁን ላይ የራሴን idea ይዤ ልመጣ አልችልም። የሰዎቹን ፎቶ ለጥፋለሁ ወይም ደግሞ ካየሁት ቪዲዮ አንጻር ተነስቼ ያ ቪዲዮ ልክ ካልሆነ ይሄ ነገር ልክ አይደለም፣ ከእናንተ አይጠበቅም፣ እንደዚህ አይነት ነገር ከእናንተ አንጠብቅም ብቻ አለ አይደለ መጥፎ ነገሮች እየተሳደብኩ ምናምን አይደለም ያን ቪዲዮ የማስተላለፈው። ስለዚህ በዚህ ቅር የምትሉ ካላችሁ በጣም ነው ማዝነው። አለመመልከት ትችላላችሁ ማለት ነው። እዚህ ጋር ማንም አስገድዶት አይደለም ሰው የሚያየው፣ ፈልጎ ነው የሚመለከተው። ስለዚህ እኔን እየተናደዳችሁ ከምታዩኝ፣ እኔ ጋር ጊዜያችሁን ከምታባክኑ፣ እየተቃጠላችሁ ጊዜያችሁን ከምታባክኑ ጥሩ ጥሩ ስራ የሚሰሩ ሰዎች አሉ። እነሱን ሄዳችሁ ማየት ትችላላችሁ። ጊዜያችሁን እነሱ ጋር ማጥፋት ትችላላችሁ ማለት ነው። መልእክቴ ነው። ደጋግሜ አልናገርም ከዚህ በኋላ ስለ ራሴ። ሀገር ስገባ 100% ሁኜ እርግጠኛ ሁኜ የምናገረው ሀገር ስገባ በራሴ ስራዎች እመጣለሁ። ምክንያቱም ሀገር ስገባ የፈለግኩበት ቦታ መሄድ እችላለሁ። እንደፈለጋችሁ መውጣት መግባት ትችላላችሁ፣ ትንቀሳቀሳላችሁ። ያው በእርግጥ አሁን ላይ እንደፈለጋችሁ ወጥታችሁ መግባት ያን ያክል ቢያስፈራም ሀገር ላይም ቢሆን ሰላም እንደሌለ ታውቃላችሁ። ቢሆንም ግን ምንም የፈለገ ነገር ቢሆን ሀገር ላይ ይሻላል። ስለዚህ ሀገሬ ገብቼ ጥሩ ስራ ለማቅረብ እሞክራለሁ። አሁን ላይ ግን እዚህ ጋር ሆኜ የምሰራውን ስራ የምትቃወሙ ሰዎች ካላችሁ በጣም ነው የማዝነው። ምንም ማድረግ አልችልም። ደግሞ መብቴ እኮ ነው። አንድ ሰው እኮ የፈለገውን ነገር በቻናሉ ማቅረብ ይችላል አይደል እንዴ? እኔ ስለ ዘር አልናገር፣ ስለ ፖለቲካ አይደለም እያወራ ያለሁት፣ ወይም እምነትን ከእምነት አይደለም እያጋጨ ያለሁት። አንድ ሰው ቪዲዮ ይሰራል፣ ትክክል ካልሆነ ትክክል አይደለህም እላለሁ፣ አለቀ። ስለዚህ የሚያስቀይማችሁ ካላችሁ subscribe ኣችሁን አንስታችሁ ለማለት ያክል ነው። እንግዲህ ዛሬ የመጣሁት ለዚህ ነው። ቸሩ ደግሞ አገባው። እንግዲህ ወደ ፍትፈታው ደግሞ ስገባ ማለት ነው። ቸሩ ደግሞ ላገባ ነው፣ ቀለበት ላደርግ ነው፣ ቀለበት አድርጊያለሁ። ዛሬ ነው ካራባት ያሰርኩት፣ ሱፍ የለበስኩት ምናምን ቲሸርት የለበስኩት ይልናል። እንግዲህ ይልበስ ያግባ፣ ጥሩ ነው። ግን አንድ ነገር ማስተላለፍ ፈልጋለሁ ለቸሩ ማለት ነው። አድርሱልኝ እስኪ ቪዲዮ አድርሱን አለበት አድርሱት፣ 100K ይበዛው ማለት ነው። እና ጥሩ ነው ማግባት፣ መልካም ነው። ትዳር ጥሩ ነው። ትሰበሰባለህ፣ እኛም ደግሞ አፋችን እንሰበስባለን ማለት ነው። አንተ ጥሩ ትዳር ከያዝክ እንዲሁም ደግሞ ካገባህ ስለአንተ ሁልጊዜ አንፈተፍትም። ቸሩ እንዲህ አለ፣ ለምለምን እንዲህ አላት ምናምን እያልን አንፈተፍትም እና ተሰብስበህ መቀመጥህ በጣም ደስ ይለኛል። አሪፍ ነው። ግን በዚህን ሰዓት ማለት ነው አንድ የማስተላልፈው ነገር ምንድን ነው? በዚህን ሰዓት በዚህን ወቅት የሁላችንም የጾም ወቅት ነው። በዚህን ሰዓት ላገባ ነው፣ አግብቻታለሁ፣ ልፈታት ነው ምናምን ከምትል መልካም መልካም ነገሮችን አንተ ያለው ሀገር ላይ ነው፣ መልካም መልካም ነገሮችን ብታስተላልፍልን ደስ ይለናል። የምር እናይሃለን ቁም ነገር ማለት ነው። ስለዚህ ወንድማችን ቸሩ አሁን ላይ ላገባ ነው ላወጣ ነው ምናምን ከምትል ጥሩ ጥሩ ነገሮች ለምሳሌ ገዳማት ብትሄድ፣ አሁን ላይ ገዳም ብትሄድ ጾም ወቅትም ስለሆነ ማለት ነው። እንደዚ አይነት ቪዲዮዎች ብትለቅልን ጥሩ ጥሩ ነገሮችን ብታስተላልፍልን ደስ ይለናል። ምክንያቱም አሁን ከሁኔታውም አንጻር ማለት ነው አገር ላይ እንዴት ነው፣ ምን ረከሰ፣ ምን ተወደደ፣ እሱን ነገር ይዘህልን ብትቀርብ ደስ ይለኛል። ማለት ማግባት መፍታት መብትህ ነው። ግን በዚህን ሰዓት በዚህን ወቅት በዚህ በአብይ ጾም ወቅት ላገባ ነው ልፈታ ነው ከምትል ማለት ነው ለፋሲካ ታገባለህ፣ ትፈታለህ ነበር ታገባለህ፣ ለፋሲካ ይደርሳል። ግን ወንድማችን የምንወድህ አንተ የማታውቀን እኛ የምናውቅህ፣ አይ መቼ ይሆን ግን ፈምሼ ማለት ነው። ሰላም እኮ እንዲህ አለች፣ ሰላም በዚህ ጌታ ሰላም እንዲበላሽ ጠጣች የምባልበት ቀን መቼ ነው? መቼ ይሆን ማለት ነው። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ በዚህን ሰዓት ቸሩዬ ላገባ ነው ብለህ አትውጣ ማለት ነው። ምክንያቱም አሁን ወቅቱ አይደለም፣ ሰው የሚጋባበት ወቅት አይደለም። ሰው ወደ ፈጣሪ የሚመለስበት ጸሎት የሚያደርግበት ወቅት ነው እና አዎ ይህን ለማለት ነው ዛሬ ብቅ ያልኩት። ለማንኛውም እንዳይ ወደ ስራዬ ስራ ልገባ ነው። አመሰግናችኋለሁ። ግን የምር በዚህ አጋጣሚ የምትከታተሉ ጥሩ ጥሩ comment የምትሰጡ ሰዎች አላችሁ፣ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ግን ስለ እኔ ያልኳችሁ ነገር ግን የመጨረሻ ነው። ከዚህ በኋላ አልደጋግመውም። አንዳንድ ሰዎች በጣም የምትናደዱ ሰዎች አላችሁ። ለምን እንደምትናደዱብኝ የራሱ ፈጣሪ ብቻ ነው የሚያውቀው። ምክንያቱም እኔ እየተሳደብኩ አይደለም ቪዲዮ የምሰራው። ማስተላልፈውን ነገር ካልተመቻችሁ እንዳልኳችሁ ነው። ከፈለጋችሁ እንግዲህ እንደፈለጋችሁ። ግን እኔ በቃ አቋሜ ይሄው ነው። አቋሜ ሀገር እስከምገባ ድረስ ሰው መቦጨቅ፣ ሰው መፈትፈት ነው። ሌላ ነገር የለም ማለት ነው። ስለዚህ ውዶችዬ አትናደዱ በእኔ፣ ጨጓራችሁን አትላጡ፣ በሽተኛ እንዳትሆኑ። ጨጓራ በሽታ ይዟችሁ ደግሞ በኋላ መድኃኒቱን ማግኘት ይከብዳልና በቃ ይሄን ለማለት ነው ዛሬ ብቅ ያልኩት። በነገራችን ላይ ዛሬ በጣም ብዙ እንግዳ ይመጣልና ሀሳቤ ሁላ ወደዛ ሄዷል። ሀሳቤ ሁላ ወደዛ ሄዷል። አስባችሁታል? የማጥበው ዕቃ ምናምን ወይኔ ጭንቅላቴ ላይ ተሰብስቧል። ለማንኛውም ውዶችዬ ለማለት ብቅ ብዬ ነበረ። መልካም ቀን ይሁንላችሁ። የአፄዋ ነኝ። ደህና ሁኑልኝ።